ሰላም ጤና ይስጥልን ውድና የተከበራችሁ የኢትዮ ጤና አዳም ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የብጉር የቤት ውስጥ ሕክምናዎች በሚል ነው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ብጉርን በቀላሉ ቤታችን ውስጥ አክመን እንዴት ማጥፋት እንደምንችል የማካፍላችሁ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ በትህትና ጋብዛለሁ። አማራጭ የቤት ውስጥ ሕክምና፦ የደረቀ ብርቱካን ልጣጭ መፍጨትና ከውሃ ጋር ማዋሃድ፣ ቀጥሎም ብጉር የሚበዛበት አካባቢ ላይ መቀባት። አስፈላጊ ነገሮች፦ ማርና ቀረፋ፣ 1 የሻይ ማንኪያ የተፈጨ ቀረፋ፣ 3 የሻይ ማንኪያ ማር። ሁለቱም በአግባቡ ማዋሃድ። ቀጥሎም ብጉር ያለበት ላይ በደንብ ቀብቶ ማደር። ጠዋት ለብ ባለ ውሃ መታጠብ። ይህን ውህድ ለ3 ሳምንታት ያህል መጠቀም። ድንች። ድንች starch፣ ፖታሽየም፣ ሰልፈር፣ ፎስፈረስ ስላለው ቆዳን የማጽዳት ስራ ይሰራል። ተጨማሪ መልእክቶች፦ በቫይታሚን ኤ እና ዲ በቫይታሚን ኤ እና ኢ የበለጸጉ ምግቦችን መመገብ፣ ፊት ላይ ያለ ጸጉርን ማስወገድ፣ ስጋ፣ ስኳር፣ ቡና፣ ሻይ እንዲሁም በፋብሪካ የተቀነባበሩ ምግቦችን ማስወገድ፣ ለስላሳ መጠጦችን፣ ከረሜላ፣ አይስክሬም፣ በተጨማሪም ከስኳር የተሰሩ ምግቦችን ማስወገድ፣ ቅባትነት ወይም ደግሞ oily based የሆኑ መዋቢያ ምርቶችን ማስወገድ ናቸው። ውድ የኢትዮ ጤና አዳም ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።